አይ ፍፄ፣ አይ ፍፄ ወንድም አለም እነሱ አይን ላይ እንተያያሉ። እሱ ባይተዋር ሆኗል ማለት ነው። እና ፍጹሜ ፍትህ ለፍጹሜ እያላችሁ ነው። በነገራችን ላይ ሴቶች እየእንቅልፋችሁን አታችሁ እየተከራከራችሁለት ነው። በዚሁ አጋጣሚ እኔ ያገባለሁ፣ እኔ ያገባለሁ፣ የኔ ባል፣ የኔ ባል የሚሉ ሴቶች፣ የፍጹም ሚስቶች አሁንማ በዙ እናቴ። ወይ ጉድ! ማስታወቂያው ከበዛ በኋላ ብዙ አፍቃሪዎች እኔ ያለው፣ እኔ ያገባዋለሁ፣ እኔ ያገባዋለሁ ማለት ጀምረዋል። ይመቻችሁ። ለማንኛውም አሁንም ፍትህ ማለታችሁን እንዳስቀጥሉ በየ comment ኡ ፍትህ ማለታችሁን ቀጥሉ። ሌላ ሊንዳና ቅዱስ ደግሞ እናንተ ሌላ አለሙ ገቡ እኮ፣ ወይ ጉድ! ብሩክና ሀይሚ አጣባሽ ሆኑ። ከላስ እየቆሰቆሱት ይገኛሉና ሊንዳና ቅዱስ እንግዲህ ተጣብቀዋል ማለት ነው። ተጣብቀዋል፣ ተጣብሰዋል ማለት ተጣብሰዋል። ያው አንድ ላይ ለመሆን ያሰቡ ይመስላሉ። Romantic ነገር እየጀመሩ ነው። ዞሮ ዞሮ ከነ ሀይሚ ጋር ተገናኙ። ብዙ ጥያቄ እየጠየቃችኋቸው ነበረ comment ላይ አይቻለሁ ማለት ነው። እንግዲህ ትናንትና እና ሀይሚ በሁለት ቤት ነበር የመጡት። አንደኛ በነ ስምረት ልደት ነው። ሁለተኛው ደግሞ ለማን ነበር ስሙ ይሄ አዲሱ አብሯቸው የሚሰራው ዩቲዩብ የከፈቱለት በሱ ቤት መጥተው ነበረ። እንግዲህ ሀይሚ ኩሽ እየተሽኮርመመች ማለት ነው። ትሽኮርመማለች፣ ትሽኮርመማለች። እነ ፍጼ ቤትም ያለው በጣም ዘና ነበር የሚያደርገው ስምረት ቤት ነው እንጂ ምነው ፍጼ ፍጼ ማለት አበዛሽ ሀቢብቲ። እና ብቻ ደስ ይላል የትናንት ነው ቪዲዮዋቸው የነ ሀይሚ ማለት ነው። ዘና ፈታ ነው የሚያደርገው። ነገር ግን ፍትህ ለፍጹም ማለታችሁን ተያይዛችሁታል ማለት ነው። ሽንጣችሁን ገትራችሁ ፍትህ ፍትህ እያላችሁ እውነት ነው። በጣም ይሄ ፍትህ የሚያስጠይቅ ነገር ነው። ባይተዋር ሆነ እኮ እነሱ ይጎራረሳሉ፣ ይሳሳማሉ፣ ይተቃቀፋሉ። ፍፄ ከኋላ ጎምለል ብሎ ቅርት ወንድሜ እኔን። ለማንኛውም እንግዲህ ጥረታችሁን ግን ሳላደንቅ አላልፍም። የምሬ ነው። ሰው ብቸኛ ሲሆን እንደዚህ ትተባበራላችሁ። Oh my God, oh my God! እንዴት ናችሁ የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች? ደህና ናችሁልኛ? አለሁ እግዚአብሔር ይመስገን፣ ክብሩ ይስፋ። እናንተ ደህና እንደሆናችሁ ባለሙሉ ተስፋ ነኝ። በአዲስ ቪዲዮ ከች ብዬላችኋለሁ። ሀይሚና ብሩክ ነው እንግዲህ ስለ እነሱ ነው ላወራ የመጣሁት። እንደገና ለፍጹም ሚስት ተገኝቶለታል። ከዛ ስለ ሩታ ማውራት እፈልጋለሁ። ሩታ እሸት አማረኝ አለች አሉ። ወይኔ ምስኪን ምስኪን፣ የእውነት በጣም ያሳዝናል። አብርሽማ እናቴ ያላረገዘችውን ያልተነካችውን ይዞ ሽር ብትን እያለ ነው። ሽር ብትን አለሙን ቅጭት እያደረገ ነው። አንድ የሆነ ቦታ ተወስደዋለች። አንዴ መዝናኛ፣ አንዴ መናፈሻ፣ አንዴ አበጠ እስከሚነፋፋ ድረስ ነው እናቴ እያዝናናቸው ያለችው። ወይ ወንዶች ወንዶች መጨረሻ ይሄ ነው እንግዲህ። እኔ ድሮም ቢሆን ለወንድ ልጅ መስዋዕትነት አትክፈሉ ምላችሁ ለዚህ ነው። ገባችሁ? ወንድ ልጅ ምንም ነገር ብታደርጉ የፈለገ መስዋዕትነት ብትከፍሉለት ማለት ነው የሆነ ሳሌ ጥሏችሁ መሄዱ አይቀርም። የሆነ ችግር ስትፈጠር በትንሽ ምክንያት ጥሏችሁ ነው የሚሄደው ሌላ ሰው ጋር፣ የተሻለ ሰው ጋር። እና ከሩታ ብዙ ነገር ተማሩ። እንግዲህ እኔ ልጁ ሲያወራ ነው የሰማሁት፣ እሸት አማርኛ አምጣልኝ አለችኝ እያለ ማለት ነው። እና ቢያንስ የአማራትን ነገር እንኳን ገዝቶ የሚሰጣት ያጣች ሰው ማለት ነው አሁን ላይ። እና እኔ በጣም ነው ያዘንኩት እውነት ለመናገር ማለት ነው። አብርሽ የራሱ ውይ እሱማ በቃ ጨጓራችን ልጦ ሊደፈው ነው። በቃ እንደዚህ ማድረግ የለበትም በቃ በአጠቃላይ ማለት ነው። እንዴ የፈለገ ልትበድለው ትችላለች፣ ልታስከፋው ትችላለች። ግን በዚህ በእርግዝናዋ ሰዓት እርግዝና ራሱ እኮ እንደዚህ ያነጫንጫል። እና እንደዚህ ማድረጉ እኔ ብዙም አልተመቸኝም። አብረሽ ማለት የፈለገ ሩታ እሺ አጥፍታለች። አዎ በፊት ብዙ ነገር አድርጋለች። ቤተሰቦቿን ጥላ መታለች። ለሱ ብላ ብዙ ብዙ ነገር አድርጋለች። ለወንድ ልጅ የማይደረግ ነገር አድርጋለች። ግን ደግሞ አሁን እሷን ዋጋ እያስከፈላት ቢሆንም እሱ ደግሞ ስላደረገችለት ነገር ቢያንስ የበፊቱን እያስታወሰ እንክብካቤ ቢያደርግላት ጥሩ ነው። እሷ ሲጀመር ሴት ጋር ባታዩ ትመለስ ነበረ። ሩታ ከሴት ጋር ባታዩ የመመለስ እድል ነበራት። ግን እሷ ከመሄዷ ሌላ ሴት መጣ፣ መቅዲ ጋር መጣ። ከዛ ደግሞ ሌላም ዩቲዩብ የከፈተላ ልጅ ያለች አሁንም እቺ እንደፈለገ ታደርገዋለች። እንደ ጉድ እኮ ነው እናንተ። ለማንኛውም በመጀመሪያ ስለነ ሀይሚ ላውራ። ሀይሚ እንግዲህ በቀደሙ prank መደበቋን ብዙዎቻችሁ አልወደዳችሁትም፣ እውነት ነው። አንዳንዴ ግን ቶሎ ነገሮችን መናገር ዋጋ ያስከፍላል። ገባችሁ? አንዳንዴ መናገር ባለባችሁ ቦታ እንጂ መናገር በሌለባችሁ ሰዓት መናገር ጥሩ አይደለም። አሁን ለምሳሌ እዛ ጋር ብትናገር እሺ፣ መኪና ውስጥ ቢጣሉስ የእውነት ቢሆን ማለት ነው የምናወራው እውነት real ቢሆን ሀይሚ አሁን ልጁ prank ሲያደርጋት ለብሩክ ወዲያውኑ እንደዚህ እንደዚህ አለኝ ብላ ብትነግረው ማንም ወንድ አብሯት አብረው ያለችን ሴት ማንም እንዲነካበት አይፈልግም። እንዴት ብትደፍረኝ ነው ብሎ ጓደኛው እንደዛ አደረገኝ ብላ ብትነግረው ቢጣሉስ ምን ናቸዋል? ቢጣሉ ሌላ መጥፎ ነገር መኪና ውስጥ ናቸው፣ ማንም አያቸውም። የሆነ የሚመታቱበት ነገር ቢሆን እኮ እስከ መገዳደል ሊያደርሳቸው ይችላል። ገብቷችኋል? እና አንዳንዴ መናገር የሌለባችሁ ቦታ ላይ ስትናገሩ ነገሮች ይበለሻሉ። አንዳንዴ ዝምታም ነገሮችን ያስተካክላል። ዝምታም በቃ ከብዙ ነገር ሊያድናችሁ ይችላል። ግን ደግሞ ዝምታ በግልባጩ ብዙ ጉዳት አለው እና ሀይሚ ይህን በማሰብ ነው ሁለቱ እንዳይጣሉ በማለት ነው ዝም ያለችው። ገባችሁ? እንደዚህ አይነት ነገሮችን ልጁን ተናግራ ያው አትድረስብኝ ማለት ትችላለች። ግን ደግሞ ሁሉን ነገር እዛው ልጁ ጋር እንዳለበት ነገር ወይም ደግሞ ቤት ወስዳ ለብሩክ ብቻ ወይም ልጁን እንዳይደርስባት ማስጠንቀቂያ ሰጥና ከዛ በኋላ እንደዛ ነው እንጂ ወዲያው እዛው ላይ መናገር አለባት ብዬ አላስብም። እንደ reality ው ማለት ነው። እና አንዳንዴ መናገር ያለባትና የሌለባችሁ ነገር አለ። ዝም ስትሉ የምታጡት ነገር አለ፣ ስትናገሩም የምታጡት ነገር ይኖራል። እና አንዳንዴ መናገርም አለመናገርም ያለ ቦታው ጥሩ አይመጣም ነው ብዬ የማስበው። ዞሮ ዞሮ ሀይሚ እንደ reality ቢሆን እዛ ጋ መናገር የለባትም ነው ብዬ የማስበው። ነገር ግን ሌሎች ነገሮችንም እንዲሁ በይሉንታ መደበቅ፣ እሷ እየተጎዳች ለሌላ ሰው ይጠቀማል ብላ ዝም ማለት፣ ይሄ ደግሞ ሌላም ከባድ የሆነ ዋጋ የሚያስከፍል ጥሩ ያልሆነ ነገር ነው እና ብቻ ሁሉም ነገር ያለ ቦታው ጥሩ አይደለም። ብትናገርም ባትናገርም ቦታው ካልሆነ ሁለቱም ጎጂ የሆነ ነገር ነው። ዞሮ ዞሮ ቡራዬ ምንሼ ነው፣ ሀይሚም እየተሽኮረመመች ነበረ። ብቻ የትናንትናው ቪዲዮ ደስ ይላል፣ ግን ደግሞ እንደ ሀሳብ እንደ ቦታው ይወሰናል። መናገርም አለመናገርም እንደየቦታው ነው የሚወሰነው ብዬ ነው የማስበው። ግን ሀይሚ ሼመኛ ናት። በቃ ዝም ማለት ነው የምትፈልገው፣ ሁሉ ነገር በራሷ መንገድ መፍታት ምናምን። ከዛ ውጭ ግን ዝም ማለት ወይ ራሷ ብትጎዳ ይሻላታል። እና ብዙ ጊዜ ያየሁባት ነገር ቢኖር እንደዛ አይነት ነገር ነው። ነገር ግን አንዳንዴ ደግሞ ለሰው ሳንናገር ከሆነ ሰው የሆነ ጥሩ ሀሳብ መምጣት እየቻለ ዝም ባልን ቁጥር ሌላ ጉዳትም ሊደርስብን ይችላል። ዞሮ ዞሮ አምሮባቸዋል፣ አምሮባቸዋል። ግን prank አታብዙ ሊያጣላችሁ ስለሚችል። ነገር ግን ተመካክራችሁ መስራት ትችላላችሁ። ተመካክራችሁ ከሆነ ደግሞ ያው አያጣላም። ግን እንዲሁ ዝም ብሎ ሊያጣላችሁ ይችላል። ሌላ በእነ ስምረት ቤት የተሰራው ቪዲዮ ላይ ነው እንግዲህ እዛ ቪዲዮ ላይ ያው ልደት ነው እንዳልኳችሁ፣ እኔ እንደውም 50,000 ሊያከብሩላት መስሎ የነበረ የስምረትን ልደት ነው ያከበሩላት በሀይሚ ቤት። እንግዲህ እንዳያቸዋቸው ፏፈሽ እያሉ ኬክ በኬክ አድርገውት ነበር ቤቱን። ብቻ ደስ ይላለኝ የትናንትናው ፕሮግራም። በቤታቸው ባይመጡም ያው በተለያየ ቤት ስላየናቸው በጣም ደስ ብሎናል። እንግዲህ ዛሬ ደግሞ በራሳቸው ቤት ይመጣሉ ብዬ አስባለሁ። ዛሬም prank እንደማይሆን እርግጠኛ ነኝ። ግን ብሩኬ ብዙ surprise አላችሁ ብሎን ነበር። እስካሁን ምንም አይነት surprise አላሳየንም። ሀይሚን ብቻ የሆነ ቦታ ወስዶ ልደቷን አክብሮላታል። የሁለቱም 250 ሺህም ሆነ 200K እንደገና መከበር አለበት ነው ብዬ ማስበው። እና እንግዲህ እነሱ ዛሬ በቤታቸው ይመጡ ይሆናል። ምን አይነት ቪዲዮ እንደሚያመጡልን ባናውቅም ዛሬ በብሩክ ቤት ነው። አዎ ዛሬ ወይ በብሩክ ወይ በሀይሚ ቤት ይመጣሉ። እንግዲህ እስከዛው ድረስ ጠብቁ። ሌላ ላወራ የፈለግኩት ስለ ሩታ ነው። ትናንትና ልጁ እንደዛ ሲል በጣም ነው ያዘንኩት። የምር እሸት አማረኝ ስትል ግን እሸት የሚገዛላት ሰው የለም። በጣም ያሳዝናል። የልጁ አባት እያለ የልጁ አባት ከሌላ ሴት ይጋጋጣል። እሷ ግን የአማራትን ነገር እንኳን ሄዶ ገዝቶ የሚያመጣላት ሰው ካጠገቧ የለም። አያችሁ ወንዶች ምን ያክል ራስ ወዳድ ፍጡር እንደሆኑ። አሁን አብረሽ ከዛች ጋ ይላላጣል። ባይቀርስ ባይዝናናስ እንዴ? ሚስቱን የሚያስደብራት ከሆነ ባይዝናና ቢቀርበትስ ምን ሆናችኋል? ምንም ቢሆን እኮ እንደ ትዳር ደስ የሚል ነገር የለም። እንዲሁም መጋጋጥ እኮ በራሳቸው መንገድ ከእሷ ጋር ሆኖ መጋጋጥ ይችላል። ግን እንደኔ ግን አብረሽ እያደረገ ያለው ነገር ትክክል ነው ብዬ አላስብም። የፈለገ ገንዘብ ሊኖራት ይችላል፣ ልታዝናናው ትችላለች። ግን ሚስቱን ካላስደሰታት ማድረግ የለበትም። ዋና የጸባቸው መንስኤ ይሄ ነው። በቃ ሴት ነው አይደል? አሁንም ግን ከሴት ጋር ነው እና በጣም ነው ያሳዘነችኝ የምር። እሸት አምሯት ግን እሸት የሚገዛላት ሰው የለም። ወይኔ ወይኔ፣ በጣም ይገርማል። ወንዶች ግን አያችሁ የፈለገ ዋጋ ብትከፍሉ የሆነ ቀን ይሄዳሉ፣ ይቀየራሉ። በጣም ያሳዝናል። እና ሴቶችዬ ከሩታ ተማሩ። ለወንድ ልጅ ብላችሁ ምንም አይነት ዋጋ እንዳትከፍሉ።
በቃ ነገ ጥሏችሁ ነው የሚሄድ፣ ነገ ይቀየራል። ነገ ስትወልዱ ስታረግዙ ሌላ ሰው ነው የሚሆንባችሁ። Even የገዛ ጓደኛሽን ራሱ አግብቶ ሊኖር ይችላል። እና ለወንድ ልጅ ብላችሁ አላማችሁን አትሳቱ፣ መስመራችሁን አትለፉ ነው ልላችሁ የምፈልገው።